በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ አዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ አዋዲ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ልጆች በልዩ ልዩ ስፍራ ሆናችሁ ይህንን የቴሌቪዥን የወንጌል አገልግሎት የመስማት እድል ያላችሁ ሁሉ ሰላማችን ይድረሳችሁ እንላለን። ባለፈው ሳምንት በነበረን ጊዜ የሰው ተፈጥሮና ውድቀት በሚል ንዑስ ርዕስ የመዳን እውቀት ለሚለው አብይ ርዕሳችን በሚመች ሁኔታ ከዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ ከምናገኘው ቃል ተነስተን እግዚአብሔር ለህብረት እንደፈጠረን እግዚአብሔርን ማምለክ ሃይማኖታዊ ግዴታ ሳይሆን ከሚወደን ከእግዚአብሔር ጋር ህብረት ከማድረግ አኳያ መታየት እንዳለበት የሚያረጋግጥ የመጽሐፍ ቅዱስ ምሳሌን ተጠቅመን ተምረናል። በዚሁ ንዑስ ርዕስ ስር ሌሎቹ ነጥቦች እናነሳለን። እግዚአብሔር አዳምን ከፈጠረው በኋላ በአርአያው ከፈጠረው በኋላ ወስዶ ያስቀመጠው በኤደን ገነት ውስጥ እንደሆነ አሁንም ቃሉ ይነግረናል። ምዕራፍ 1 ከቁጥር 8 ጀምሮ እስከ ቁጥር 17 ያለውን ስንመለከት የሚያሳየን እግዚአብሔር እንዴት ባለ ለኑሮ ምቹ በሆነችው በኃጢአት ምክንያት የበቀለ እሾህና አሜኬላ ከመብቀሉ በፊት በጣም ታላላቅ በሆኑ ወንዞች በተከበበች ለም ስፍራ እግዚአብሔር አዳምን እንዳስቀመጠው ቃሉ ይነግረናል። ስለዚህ ለሰው ልጆች ደስታ፣ ለሰው ልጆች ጤናማ ኑሮ፣ ለሰው ልጆች ሰላም፣ ለሰው ልጆች ያለውን ንጹሕ ፍቅር የሚያሳይ እውነትን ነው እዚህ ምዕራፍ ውስጥ የምናስተውለው። እግዚአብሔር ሰውን በኤደን ገነት ውስጥ ሲያስቀምጠው ድንጋጤ፣ ፍርሃት፣ በሽታና ሞት አዳም የተቀመጠበት ስፍራ ባህሪ እንዳልነበረና እነዚህ አሁን በሰው ልጆች ሕይወት ውስጥ የምናያቸው የሰው ዘር ሸክሞች የዚህ አዲስ ኑሮ አካል እንዳልነበሩ ነው የምንረዳው። ታዲያ ድንጋጤ ከየት መጣ? ሞት ከየት መጣ? ሐዘን ከየት መጣ? ውድቀት ከየት መጣ ስንል እግዚአብሔር ያዘዘውን በጤናማ አእምሮ ተቀብሎ በማመን ለመኖር ካለመቻል የተነሳ የመጣ የውድቀት ውጤት እንደሆነም እናያለን። እነዚህ አሁን ያነሳኋቸው የሰው ልጅ ተድላ ተግዳሮቶች የሰው ልጅ የምርጫ ውጤቶች ናቸው። በመሰረቱ ሰው ከተፈጠረበት ማንነት የተነሳ የወደደውን የመምረጥ ያለ መምረጥ፣ በመረጠው መንገድ የመሄድ ያለ መሄድ ባለመብት ሆኖ ነው የተፈጠረው። የመጀመሪያው የነፃነት አዋጅ ነጋሪ የፈጠረውን በአርአያው ያበጀውን አዳምን እንደ ፈቃዴ ሳይል ይሄ ይጎዳሃል፣ ይሄ ይጠቅምሃል፣ በዚህ ብትሄድ ሕይወት አለ፣ በዚህ ሞት አለ ብሎ የዘላለም ፈቃዱን በፍቅር ለገዛ ምርጫው በመተው የሰውን ልጅ በኤደን ገነት ውስጥ እንዳስቀመጠው ነው ቃሉ የሚናገረው። የሰው ልጅ የሚሄድበትን መንገድ የመምረጥ መብት አለው። የሚሄድበት መንገድ ፍጻሜን ግን ያለ መምረጥ መብት የለው። የሰው ልጅ የፈቀደውን የማድረግ መብት አለው። ያደረገው ነገር ውጤት ግን ባሪያ ያለ መሆን መብት የለው። ለምሳሌ አንድ ገበሬ ስንዴ ቢዘራ፣ ባቄላ ቢዘራ፣ በቆሎ ቢዘራ የኔ በሚለው እርሻ ላይ የፈለገውን ቢዘራ የእርሻው መሬት የሱ እስከሆነ ድረስ መብቱ ነው። ሰዎች አይ ይሄንን መዝራት አልነበረበትም፣ ይሄ ወቅቱ አይደለም፣ ይሄ ከመሬቱ ጋር አብሮ አይሄድም ሊሉ አስተያየት ሊሰጡ ላይሰጡ ይችላል። ግን የፈቀደውን የመዝራት ባለመብት የሆነው ባለ እርሻ የፈለገውን የመዝራት ምርጫ አለው። መዝራትን በተመለከተ ምርጫው ነው። ግን በቆሎ የዘራው በቆሎ ያለመቀበል መብት የለውም። ስንዴ የዘራው እኔ የምፈልገው ገብስ ነው ብሎ ስንዴውን በምኞት የመቀየር መብት የለውም። ውጤት ሁልጊዜ የምርጫችን ውጤት ነው። የሰው ልጅ ማስተዋል ያልቻለው ይሄንን ትልቅ ነገር ነው። አዎ አሁንም ነፃ ነን። የወደድነውን የመምረጥ ነፃነት አለን። ሁሉ ተፈቅዶልኛል፣ ነገር ግን ሁሉ አይጠቅመኝም እንዳለ ቅዱስ ጳውሎስ ዓይናችንን ገልጠን ያየነውን የማየት፣ የመረጥነውን የመከተል፣ የመረጥነውን የመቅረብ፣ ያልመረጥነውን የማራቅ ነፃነት አለን። ምንም ጥርጥር የለውም። ግን በዚህ ነፃነታችን ተጠቅመን የመረጥነው ምርጫ ውጤቱ ጉዳት ካለው ግን አለመቀበል አንችልም። ይሄን ማስተዋል መቻል አለብን። ነፃነቱን ተጠቅሞ የሚጠጣና የሚሰክር ሰው በመጠጥ ምክንያት የሚመጣበትን በሽታና ተጽዕኖ ያለመቀበል መብት የለውም። ሴሰኛው፣ አመንዝራው ለማመንዘር እንደፈለገ ለመሴሰን የሚሆን የምርጫ መብት ሊኖረው ይችላል። ግን መርጦ በሄደበት መንገድ ሰይጣን ቢያደፍጥ፣ ሞት ቢሸሸግ፣ ጉስቁልና ቢኖር ከጀርባ ያለውን ውጤት ያለመቀበል መብት ግን አይኖረውም። ውጤት ሁልጊዜ የምርጫችን ውጤት ነው። እግዚአብሔር ሰውን እንዲህ ባለ ክብር ካስቀመጠው የሰው ልጅ እንዲህ ባለ ሞገስ ከተፈጠረ፣ እንዲህ ባለ ሞገስ ተፈጥሮ በኤደን ገነት የተቀመጠው የሰው ዘር እግዚአብሔር ባዘጋጀለት የተሻለ ነገር ውስጥ እንዲኖር መቻሉ በመጽሐፉ ከተረጋገጠ፣ አሁን የምናየው ነገር ከየት መጣ ለሚለው የህሊና ጥያቄያችን አሁን የምናየውን ጉስቁልና እግዚአብሔር የሰው የኑሮ አካል አድርጎ እንዳልፈጠረም የምናስተውለው እዚሁ እውነት ውስጥ ነው። አንድ ጸሐፊ ምን አለ? እግዚአብሔር ማየት አለመቻልን አልፈጠረም አለ፣ ወይም አይነ ስውርነትን። እግዚአብሔር የፈጠረው ማየትን ነው አለ። እግዚአብሔር መራመድ አለመቻልን አልፈጠረም። እግዚአብሔር የፈጠረው መሄድን ነው አለ። ታዲያ ማየት አለመቻል ከየት መጣ ብንል እንዲያዩ የተፈጠሩ አይኖች ማየት ባለመቻላቸው ምክንያት የመጣ ነው አለ። እንግዲህ ሰው በእግዚአብሔር ሲፈጠር እንዲህ ባለ ክብር ምሉ ሆኖ ከተፈጠረ አሁን የምናየው ጉስቁልና፣ አሁን የምናየው ችግር ከየት መጣ ብለን ብንጠይቅ ይኸው ጸሐፊ ካለው ጋር ብናያይዝ ምንድን ያለው? በምድር ላይ ራሳቸውን ችለው እንዲወስኑ ባለመብት የሆኑ ሁለት ኃያላን ፍጡራን በወሰኑት ውሳኔ የመጣ ነው አለ። የትኛው? ማየት አለመቻል፣ ጉስቁልና ማለት በሽታ፣ የተለያዩ አይነት ችግሮች በሰው መንፈሳዊም ሆነ ምድራዊ ሕይወት ውስጥ ያሉ ጉዳቶች ሁሉ ራሳቸውን ችለው የመወሰን መብት ባላቸው ሁለት ፍጡራን ውሳኔ የመጣ እንጂ እግዚአብሔር እነዚህን ነገሮች አልፈጠረም። እግዚአብሔር እነዚህን ነገሮች ፈጥሮ ቢሆን ኖሮ እነዚህ ነገሮች እዛው አዳም ሲፈጠር አብረው በተፈጠሩ ነበር ነው። ራሳቸውን ችለው የመወሰን መብት ያላቸው ትልልቅ ፍጥረቶች ያላቸው ሰይጣንንና አዳምን ነው። የመጀመሪያው ስሁት ክፋትን ከውስጡ ያመነጨ፣ በመላእክት ከተማ አመፅ ያስነሳ፣ ወድቆ አዳምን ለመጣል ወደ አዳም የመጣ፣ በክፉ ምክር አዳምን ከእግዚአብሔር የለየው ክፉ ሰይጣን የመጀመሪያው ነው። በዚህ ምክር የወደቀው አዳም ደግሞ ሁለተኛው ነው። እነዚህ ሁለት ከፍጡራን ለየት ያለ አቅም ያላቸው ፍጡራን የወደቀው መልአክ ሰይጣን ወይም ዲያብሎስ በመላእክት ከተማ፣ ደግሞ አዳም በሰው ልጆች ሕይወት ታሪክ ውስጥ የተለየ ቦታ የውድቀት ታሪክ ኖሯቸው አሁን የምናየውን የምድሪቱን ጉስቁልና ሁሉ በትብብር እንዳመጡት ነው የምናየው። ስለዚህ እግዚአብሔር የሰውን ልጅ በኤደን ገነት ከማስቀመጡ ጋር፣ ሰውን ከማክበሩ ጋር ልናስተውለው የምንገባን ትልቅ እውነት የሰው ልጅ በመረጠው ምርጫ አሁን ወዳለበት ሁኔታ መጣ እንጂ እግዚአብሔር አሁን ሰው ያለበትን ሁኔታ በፍጹም የመረጠውም የፈጠረውም እንዳይደለ፣ ግን ነፃ የሆነውን አዳምን ለምርጫውና ለምርጫው ውጤት ትቶት ስለነበረ ሰው በመረጠው ምርጫ ሄዶ የደረሰበት እንደሆነ ነው መጽሐፉ የሚነግረን። አንዳንዴ እግዚአብሔርን ስለመታዘዝ እንደ እግዚአብሔር ቃል ስለመኖር፣ እግዚአብሔርን ስለማዳመጥ፣ ቅዱሱን የእግዚአብሔርን ፈቃድ ስለመከተል ሲነገረን እግዚአብሔርን በተለየ ክብር ስለማክበር የምንሰበክ ይመስለናል። እንደ ቀላል ምሳሌ የማስታውሰው አንድ ነገር አለ። አንድ ጊዜ አንድ አውደ ምሕረት ላይ አንድ አባት አስተምረው ሲወርዱ አንድ እንዲህ ጸጉሩን የሚፈታትል የሚቆጣጥር ልጅ መስቀል ከሚያሳልሟቸው ልጆች መሃል ተቀላቅሎ ቆሞ ፍጥጥ ባሉ አይኖቹ እያያቸው መምህሩ አላቸው። ዞር ብለው አይተው አቤት ልጄ አሉት። ጫት መቃም ኃጢአት ነው ይላል መጽሐፍ ቅዱስ? ሲጋራስ ኃጢአት ነው ይላል መጽሐፍ ቅዱስ? ይንገሩኝ መምህሩ አለ ድምፁን ከፍ አድርጎ። አንዳንዶቹ ያው ሳቁ፣ የሚጫወት መስሏቸው። መምህሩም ከሰሙ በኋላ ደግሞ ዛሬ ምኑ መጣ እያሉ መስቀላቸው ማሳለም ቀጠሉ። ይንገሩኛ መምህሩ አለ፣ አንድ ጥቅስ ጫት መቃም ኃጢአት ነው የሚል አንድ ጥቅስ ይንገሩኝና ከዛሬ ጀምሮ ጫት መቃም አቆማለሁ አለ። ፈገግ አሉና ልጄ ካልጎዳህ እግዚአብሔር ምን ቸገረው? አጋምሾክም ቢሆን ብላ አሉት። መልእክቱ ምንድን ነው? ይሄን አታድርግ፣ ይሄን አድርግ፣ ውጤቱ ይጎዳል ነው መልእክቱ። እግዚአብሔር ምን ይሆናል? እኛ እዚህ ስለቃም በሰማይ ያለው ምን ይሆናል? እኛ ሲጋራ ስላጨስ ዘለዓለማዊ ምን ይሆናል? እኛ ስለተዳራን እግዚአብሔር ምን ይሆናል? እኛ ስለሰከርን እሱ ምኑ ይነካል? እኛ ስለሰረቅን በሱ ላይ ምን ይደርሳል? እኛ በመረጥነው ምርጫ ስለሄድን ለዘላለም በክብር የሚኖረው ባናምነው የታመነ ሆኖ ይኖራል። እርሱ ራሱን ሊክድ አይችልም የተባለለት ጌታ ምን ይሆናል? እግዚአብሔርን የማክበር እግዚአብሔርን ከፍ የማድረግ ጉዳይ አይደለም። እንደ እግዚአብሔር ፈቃድ መኖር ራስን ከሞት የማስመለጥ ምርጫችን ከሚያመጣብን ልክ ያልሆነ ውጤት ራስን የመጠበቅ ጉዳይ ነው ከእግዚአብሔር ጋር መኖር። ስለዚህ ትጎዳለህ ነው ውጤቱ። ይህንን ነው ያሳየው። ትጠፋለህ ነው። እግዚአብሔር ካዘጋጀልህ ካሰበልህ ነገር ትወጣለህ ነው። ይህን አድርግ ይህን አታድርግ የሚለው ምክር እግዚአብሔር በኤደን ገነት ለነበረው ለአዳም ካለው ጋራ ሲገናኝ ዘፍጥረት ምዕራፍ 2 ቁጥር 17ን መልካሙንና ክፉን ከምታስታውቀው ዛፍ እንዳትበላ እሷን በበላህ ቀን ሞትን ትሞታለህ ነው ያለው። አትብላ ብሎ አይደለም ዝም ያለው። በበላህ ቀን ትሞታለህ የሚለው ይኸው ምርጫ አለህ፣ መብላት አለመብላት ትችላለህ። ባትበላ ፈቃዴ ነው፣ ግን ከበላህ ትሞታለህ። ምርጫ ያለው የቱ ጋ ነው? አማራጭ የሌለው የቱ ጋ ነው? ግልጽ ነው። መብላት አለመብላቱ ምርጫ ነው። የመብላቱ ውጤት ግን ሞት ነው። ሌላ ምርጫ የለውም። ስለዚህ ይህንን እውነት ስናይ ወገኖች እግዚአብሔር ለጥቅማችን በዚህ መንገድ አትሂዱ ብሎናል። እግዚአብሔር ለክብራችን የሚጎዳንን አሳይቶናል። እግዚአብሔር ለራሳችን ሰላም፣ ዘለዓለማዊ ሞገስ የምንሄድበትን የህይወት መስመር በክርስቶስ አስምሮልናል። ሌላው በዚህ እውነት ውስጥ የምናስተውለው ሌላው አንድ ትልቅ እውነት በኤደን ገነት ውስጥ እግዚአብሔር ያስቀመጠውን የሰው ልጅ የፍጥረት ሁሉ ገዢ ነው ያደረገው። እንኳን ሌላውን አሁን ራሱን መግዛትም ተስኖታል እንጂ በገዛ ስጋው ላይ እንኳ ስልጣን ያጣ ምስኪን ሆኗል እንጂ እግዚአብሔር የሰው ልጅ በኤደን ገነቱ ሲያስቀምጥ ገነትን የማበጃጀት መብትና ስልጣን አዕዋፋቱን፣ አራዊቱን፣ እንስሳውን፣ ሌላውን ነገር ሁሉ የረቀቀውና የገዘፈውን እንዲያንቀሳቅስ ገዢ ነው ያደረገው። የዚህ ዓለም ገዢ። አሁን ሌባው ወሰደው እንጂ ሌባ የተባለለት፣ አታላይ የተባለለት፣ ነፍሰ ገዳይ የተባለለት፣ አራጅ የተባለለት፣ ይሄ ሁሉ የኔ ነው ብሎ ጌታን ለመፈተን የመጣው ሉሲፈር የተባለው የተረገመው ኃይል በተንኮል ወሰደበት እንጂ ሰውም ከገዳዩ ጋር ተስማምቶ የራሱን ክብር አሳልፎ ሰጠው እንጂ በዚህ ዓለም ላይ ገዢ የሆነው የሰው ልጅ ነው። ብዙ ኃያላን አራዊት አሉ በምድር ላይ። አንበሳ በዛ ሁሉ ጉልበቱ አንድ ቀን መጠለያ ሰርቶ ማያውቅ፣ ዝሆን በዚያ ሁሉ ግዝፈቱ አንዳች ነገር አድርጎ የማያውቅ፣ እጅግ ብልጥ የምትባለው ጦጣ ለእንስሳው ዓለም የሚመጥን ብልጠት እንጂ ምድርን ለውጦ ለማኖር የሚያስችል ለመኖር የሚያስችል ጥበብ የሌላት ሆና ስንመለከት ምድርን የመቀየር፣ ቆሞ በሁለት እግሩ የመሄድ፣ የማሰብ፣ የማገናዘብ፣ የመምረጥ፣ ያለመምረጥ፣ እንደ እግዚአብሔር ፈቃድ የመኖር ያለመኖር መብት ያለው ይህንን ግዑዝ ዓለም እግዚአብሔር በሰጠው አእምሮ ተጠቅሞ በሳይንስ፣ በቴክኖሎጂ፣ በተለያየ ነገር የመቀየር መብት ያለው ሆኖ የተፈጠረው ሰው ነው። ሰው የዚች ምድር ገዢ ነበር ጠላት ባይወስድበት። ስለዚህ እግዚአብሔር አዳምን ገዢ አድርጎ ነው በኤደን ገነት ውስጥ ያስቀመጠው። እግዚአብሔር አዳምን በኤደን ገነት ውስጥ ገዢ አድርጎ ሲያስቀምጠው እንዲሁ የአኗኗር ዘይቤን አስተምሮ ምድርን እንዲያርስ፣ እንዲያመርት፣ እንዲበላ፣ እንዲጠጣ መመሪያም መብትም ስልጣንም ሰጥቶ ለመኖር በሚያስችል ሁኔታ ውስጥ እየኖረ እንዲቀጥል ብቻ ፈቃዱ አይደለም፣ ሃይማኖታዊ ልምምድም እንዲኖረው የሰው ልጅ ያለው ሁሉ የተሰጠው እንደሆነም እንዲያስተውል የሰው ልጅ ያለውን ጥበብም ዕውቀትም ከእግዚአብሔር እንደተቀበለ ገብቶት እግዚአብሔርን ወዶ አክብሮ እንዲኖርም ጭምር ሃይማኖታዊ ልምምድ ወይም መንፈሳዊ ልምምድንም ጭምር እንዲያደርግ ሲያደርገው እናያለን። በኤደን ገነት ውስጥ ስለሚበላው ስለ ብዙ ነገር ነገረው፣ ስለማይበላውም ነገረው። ይሄን በበላህ ቀን ትሞታለህ ከሚለው መመሪያ ባሻገር የእግዚአብሔርን ፈቃድ በመፈጸም መታዘዝ፣ የሁሉ የበላይ የሆነውን እግዚአብሔርን የማክበር፣ ከእግዚአብሔር ጋር ወግኖ የመኖርንም እውነት ጭምር በኑሮ ውስጥ ተጨማሪ አድርጎ ሲሰጠው የምናየው የኤደን ገነት ውስጥ ነው። ለመኖር የሚያስችል አቅም ብቻውን ለሰው የሚመጥን አይደለም። አንዳንድ ወላጆች ለልጆቻቸው ጥሩ ትምህርት ቤት፣ ጥሩ ልብስና ጫማ፣ ለጤና የሚሆን መብልና መጠጥ፣ ደግሞ የሚወረስ ቅርስ የሚሆን ነገር ከማሰብ ባሻገር ከአፈር አበጅቶ ሕያው ላደረጋቸው ልጁን ሰጥቶ ላዳናቸው ለክርስቶስ ለሰማያዊ እውነት ለማያልፈው ዘላለማዊ ሕይወት ልጆቻቸውን ሲያዘጋጁ አናይም። የሰው ልጅ ተወልዶ ወደዚህ ዓለም ይመጣል፣ በሞት ከዚህ ዓለም ይለያል። ሕያው ነው ሰው ከእንስሳም ይለያል። ሕያው የሆነው የሰው ልጅ ከሞት ባሻገር ወዴት ነው የሚሄደው?
በጣም አጭር ነው የምድር ቆይታው። ከምድር ቆይታው ባሻገር አድራሻው ምን ሊሆን ይችላል? ምን ይላል ፈጣሪያችን? ምን ይላል ሰሪያችን? በእርግጥ ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 15 ላይ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነው ይላል። በመንፈስ የሚመረመር ስለሆነ አያውቀውም ይላል። እኛ የክርስቶስ ልብ አለን፣ ሁሉን እንመረምራለን፣ ግን በማንም አንመረመርም ይላል። እግዚአብሔር እነዚህን ልምምዶች እዛው ኤደን ገነት ውስጥ ነው አዳም እንዲያደርግ ሲያደርግ የምናየው። አንዳንዶች እንደሚያስቡት እግዚአብሔርን መፍራት፣ እግዚአብሔርን መፈለግ፣ ሃይማኖታዊ ስነ ስርዓትን መከተል፣ እግዚአብሔርን የማምለክ ዝንባሌ ሰው ስለወደቀ ከወደቀበት ማንነቱ የተነሳ ከሁሉ የበላይ የሆነ ክንድና ድጋፍ ስለሚፈልግ ሊከተለው የሚገባ ወይም የሚከተለው መንገድ ብቻ አይደለም። በእርግጥ የወደቀ ካልወደቀ ይልቅ የበለጠ ድጋፍ ሊፈልግ ይችላል። የታመመ ከጤነኛው ይልቅ መድኃኒት ሊፈልግ ይችላል። ግን እየሰበክን ያለነው ለህመምተኞች ብቻ ሳይሆን ጤነኛ ነኝ ለሚሉም ሰዎች ስለሚያስፈልግ መድኃኒት ነው። ክርስቶስ የማያስፈልገው ጤነኛ የለም። የክርስቶስ የመስቀል ላይ ሞት የማያስፈልገው ጻድቅ የለም። የክርስቶስ ቤዛነት ሳያስፈልገው ለዘላለም የሚኖር የለም። ስለዚህ ለተዋረደውና ለወደቀው ብቻ አይደለም፣ ኤደን ገነት ውስጥ ለነበረው አዳም መንፈሳዊ ልምምድ እንዳስፈለገው እንዲሁ በጣም ጤነኞች ነን፣ በጣም አልታመምንም፣ ደግሞ የሥነ ሥርዓት ሰዎች ነን፣ አንቅምም፣ አናጨስም፣ አንሰክርም፣ አናመነዝርም ለምንልም ሁሉ መድኃኒቱ ክርስቶስ ያስፈልጋል። ወገኖቼ ይህን እናስተውል። እግዚአብሔር ጸጋ ያስፈልገናል። ጤናችን የሚታመንበት አይደለም። ገንዘባችን አስተማማኝ አይደለም። ስልጣን ክብራችንም በጭራሽ ድጋፍ የማይሆንበት ጊዜ ይኖራል። በጭራሽ ምድሪቱ ምኗም አይታመንም። ዕቃ ገዝተን ዋስትና ፍለጋ የኢንሹራንስ ድርጅቶች ጋር እንሄዳለን። ወገኖቼ ሕይወታችን ዋስትና ያስፈልገዋል። ዋስትና፣ የዘላለም ሕይወት ዋስትና፣ ያለ መጥፋት ዋስትና፣ ከሞት ባሻገር የመኖር ዋስትና፣ ሞት ረግጦ የመኖር ዋስትና ያስፈልገዋል። ለዚህ ነው ክርስቶስን እግዚአብሔር አሳልፎ የሰጠው። ምስጋና ለስሙ ይሁን። የሚቀጥለውን በሚቀጥለው እናያለን። ወስብሐት ለእግዚአብሔር።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።